አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
Turaana fudhugaan qallatullee hinjitu jaallan wareegaman garaan haa yaadatu. Kakkabaaroo tumsaa kakka waaqoo guutuu. Haajii Aadam Saaddoo, Haajii Aadam Jiloo, dubartiinis hedduu takka murattuu dalloo kuulaniif daraartuu durbee afran qalloo. Kakkaabdi qopheetii fi Mustafaa Harawwee Eesmaayyoo eebbisaa kan himantu baay'ee seenaan haa yaadattu xiqqoon maqaa dhawee namni waan gaarii hojjete ni jira yoom du'e mataan baduus maqaan ni jira yoom du'e.
አንዳንዶች የስልጣኔ ምንጭ ይሏቸዋል። በርካቶች ደግሞ ገዳይ፣ ወራሪ በማለት ይኮንኗቸዋል። አጼ ምኒልክ ከሁለቱ የት ይገኙ ይሆን? ታሪክን እንዳሻቸው እየነዱት ያሉት አንዳንድ ሰዎች አጼ ምኒልክ እምዬ አጼ ምኒልክ ሲሏቸው ይደመጣል። በጭቁን ጭቁን ብሔረሰቦች ዘንድ ግን አጼ ምኒልክ እጅ ቆረጣ እና ጡት ቆረጣ ላይ እንደተሰማሩ ወራሪ እና ገዳይ እንደሆኑ ይነገራል። በዚህ ላይ ዛሬ አቶ ከዲሮ አሜን ደግሜ ይዣቸው ቀርቤያለሁ። በሌላ ፕሮግራም አቶ ገረሱ ቱፋን ደግሞ ለማናገር እሞክራለሁ። እውን አጼ ምኒልክ ከሁለቱ part የት ይገኙ ይሆን? ከዚህ ዜማ በኋላ እንግዳዬን ይዤ እቀርባለሁ። መልካም ቆይታ።
Ibsaa daandii walabummaa dhugaa sabaaf wareegee ibsee kan diina kuffisee kufee seenaa dhiiga isaatiin barreesse. Akeeka qulqulluun dabne kaayee turre gaarii nu baase. Akka sonsa birraa dhiira dhiirarra dhiira kan saba isaatti falmee if wareegee nu biira. Unkura qabsoo dhiigaa isaaniitiin magarsaanii bakkaan ga'ee caayaa haasaa ta'uu qaba sabni. Unkura qabsoo dhiigaa isaaniitiin magarsaanii bakkaan ga'ee caayaa haasaa ta'uu qaba sabni. Yommuu dagatamu dagatamu ni yaadata seenaa. Yommuu dagatamu dagatamu ni yaadata seenaa. Iyyachaaje dirmadhaaje lafeen gootowwaniiti. Akeekaa galmaan naagayaa jeeti. Iyyachaaje dirmadhaaje lafeen gootowwaniiti. Akeekaa galmaan naagayaa jeeti.
ታሪክ ምንም ጊዜ ታሪክ ነውና ታሪክ ያወሳል። ደጉንም ክፉንም ታሪክ ይዞ ብቅ ይላል። እንግዳዬ አቶ ኬድሮ አሜ በድጋሚ ለቃለ መጠይቅ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ምክንያቱም ደግሜ ያቀረብኩት በታሪክ ምሁርነቶ በተለይ በአሁን ሰዓት እየተነሳ ያለው የሚኒሊክ ታሪክ እየተወደሰ ስለሚገኝ ሌላው ሕዝብን ደግሞ እያሳዘነና ሌሎች እያዘኑ ስለሆነ እውነት እንደው አጼ ምኒልክ እምዬ ሊባሉ የሚገባ ናቸው ወይ?
የሚለውን አብረን እንድንወያይ ስለፈለኩ ነው። እንኳን ደህና መጡ።
ኢዮብ፣ እድሉን ስለሰጠኸኝ በአድማጮች ስም እጅግ እጅግ አመሰግናለሁ።
መልካም፣ እንግዲህ አድማጮቼን ይቅርታ እጠይቃለሁ። በህመም ምክንያት ድምጼ ተዘግቷል። እንግዲህ እንዳሻኝ ላልጠይቅ እችላለሁ። የዚህ ህዝብ ጉዳይ ሆኖብኝ ነው የግድ እያመመኝ እየሰራሁ ያለሁት። መልካም፣ ወደ ጥያቄው አመራለሁኝ። አቶ ከድሮ፣ የአጼ ምኒልክ legacy እንዴት ይታያል? አጼ ምኒልክ በኢትዮጵያ ብሔረሰቦች ዘንድስ እንዴት ይታወሳሉ?
መልካም። የአጼ ምኒልክ legacy ለኢትዮጵያ ብሔርና ብሔረሰቦች ወይም እንዴት መታወስ አለበት የሚለውን ጥያቄ ለመመለስ የምኒልክ ገጸ ባህሪ በኢትዮጵያ ታሪክ ውስጥ እንዴት እንደተሳለ ማወቅ አለብን። ለአማራ የበላይነት አቀንቃኞች ምኒልክ እንደ ጀግና መሪ፣ የሀገር አባት፣ ፍትሃዊ፣ Pan Africanist የተሳለበት ሁኔታ ነው ያለው። በእርግጥ ምኒልክ ለአማራ ገዢዎች ጀግና ነበሩ። የሌላቸውን ሀገር፣ ሀብት፣ ጥጋብ፣ ደስታን ሰጣቸው። ግን ሌላ የተደበቀ የግፍ ታሪክና የምኒልክ ድርጊቶች አሉ። ለኢትዮጵያ ብሔርና ብሔረሰቦች ምኒልክ ወራሪ፣ አጥፊ፣ ቀማኛ፣ ወንበዴ፣ መሰሪ፣ ጨፍጫፊ፣ ጅምላ ጨራሽ፣ የዘር አጥፊ ወይም genocider፣ ደም ወዳድ፣ ጸረ ሰላም፣ ወንጀለኛ፣ ዘረኛ፣ ኢፍትሐዊ፣ ጨካኝ፣ አረመኔ፣ የባሪያ ንግድ ምሰሶ እና ማገር የሆነ ንጉስ እንደሆኑ የታሪክ ድርሳናት ያብራራሉ። ሆኖም ግን ይህ ታሪክ በኢትዮጵያ ታሪክ የተዘነጋበትና እንዳው ይህንን ታሪክ ማንሳት ነውር የሆነበት ሁኔታ ነው ያለ። እና የምኒልክ አገዛዙ መሰረት የማንነት ጭቆና፣ የንብረት ምዝበራና በኃይል መግዛትን የነፍጠኛ ስርዓት ነበሩ። ይህ ደግሞ ማንም ሰው የሚያውቀው ሀቅ ነው። እና ለብሔርና ብሔረሰቦች የአጼ ምኒልክ ታሪክ በጣም አወዛጋቢ የሚሆነው ከዛ አንጻር ነው። ብዙ ብዙ ያልተነገሩ ነገሮች በኢትዮጵያ ታሪክ ውስጥ ስላሉና እሱ ታሪክ ሲነገር ብዙውን ጊዜ የ status quo ወይም establishment ኡን ስለሚያናድድ የምኒልክ ያልታወቀ ጎን አለ። ማንኛውም ሰው በጣም complex ነው እና የሰው ልጅ ብዙ አይነት ገጽታዎች አሉት። እና በኢትዮጵያ ደረጃ ስለ ምኒልክ የሚጻፈው ታሪክ ገኖ የወጣው የምኒልክ ብልህነት፣ አዋቂነት፣ ርህራህነት፣ ሀገር መስራችነት ነው። እሱ ያጠፋው በደሎች እና ሌሎች ታሪካዊ ግድፈቶች ምንም ቦታ በኢትዮጵያ ታሪክ ውስጥ አልተሰጣቸውም። እና በጥቅሉ የምኒልክ legacy ለዛሬይቷ የኢትዮጵያ የፖለቲካ ምስቅልቅልና ቀውስ መሰረት ናቸው የሚል ግምት አለኝ። እዚህ ላይ አስፈላጊ ከሆነ የአፄ ምኒልክ ጨፍጫፊነትና ደም ወዳድነት በምሳሌ አስደግፈን ማብራራት እንችላለን።
መልካም፣ ጥሩ ነው፣ ይቀጥሉ።
Okay። ለምሳሌ ያህል በሰሜን ምስራቅ አፍሪካን በደንብ ጠንቅቆ የሚያውቁት የፈረንሳዩ የካቶሊክ አባት ማርቲያል ደ ሳልቪያክ እንደጻፉት በምኒልክ ወረራ ምክንያት የኦሮሞ ሕዝብ ቁጥር ከ10 ሚሊዮን ወደ 5 ሚሊዮን መውረዱን ይዘረዝራል። እንደው ሌላኛው ደግሞ ኢትዮጵያ ውስጥ በዛን ጊዜ የነበረው ራሻዊ አሌክዛንደር ብላቶቪች ተመሳሳይ አይነት ግምት ነው የሰነዘረው። እና ዲሳልቪያክ ከ1850ዎቹ እስከ 1970ዎቹ የኦሮሞን ሕዝብ ብዛት ወደ 10 ሚሊዮን እንደነበረ እና በ19ኛ ክፍለ ዘመን መጨረሻ ላይ ሲመጣ ከኦሮሞ ሀገር ጥጋብና ብልጽግና የተነሳ የኦሮሞ ሕዝብ ብዛት ከ25 እስከ 30 ሚሊዮን መጠጋት እንደነበረበት አትቷል። እና በዛን ጊዜ ነው የኦሮሞ ሚሊዮን 5 ሚሊዮን ሁሉ መጨረስ የቻለ ንጉስ ነበረ። ይህ ደግሞ ሊሆን የሚችልበት ሁኔታ አልነበረም። ከወረራ ውጭ የኦሮሞ ሕዝብ የጥጋብ ተምሳሌት እና ከጥጋብ ተምሳሌትና ከብልጽግናው የተነሳ ሌብነት እንዳልነበረ የኦሮሞን ሀገር በሰፊው የጎበኟት ራሻዊ አሌክዛንደር ብላቶቪች ዘርዝሯል። እንግዲህ የምኒልክ legacy የዚህ አይነት ጭፍጨፋዎችን ያካተተ እንትን ነበረ። የአርሲን ሀገር ለ6 ዓመታት ምኒልክ ለመቆጣጠር ባደረገው ጦርነት 100,000 በላይ የኦሮሞዎችን እንደጨፈጨፈ ሳልቪያክና ገዳ መልባም በመጽሐፋቸው ጠቅሷል። የዛን ጊዜ ምኒልክ ኃይሎች የሴቶችን ጡት መቁረጥ፣ የወንዶችን ማኮላሸት፣ እጅ መቁረጥ ላይ እንደተሰማሩ የአኖሌ ሀርካሙራና ሀርማሙራ ታሪክ ያብራራል። በዚህ ላይ መረጃ የሚፈልግ ሰው የአባ ሳጅን መጽሐፍ ማንበብ ይችላል። እንግዲህ የእናቶችና የአባቶች ሰውነት ያለምንም ማስታገሻ ወይም painkiller ሲቆረጥ ምን አይነት አሰቃቂና ዘግናኝ እንደነበር እንዳው ለመደገፍ የሚያስቸግር አይመስለኝም። እዚህ ላይ ከ1987ቱን የ1887ቱን የጨለንቆን ጭፍጨፋ ማስታወስ ጥሩ ነው። ተመሳሳይ አይነት በደልና የጭፍጨፋ ታሪክ በምስራቅ ኦሮሞ ህዝቦች ላይ እንደተፈጸመ ታሪክ ያብራራል። ሆኖም ግን ይህ ታሪክ በኢትዮጵያ ታሪክ ውስጥ አይጠቀስም እና ምኒልክ ማለት የዚህ አይነት ጨፍጫፊ ሰው ማለት ነው። እና ጠቅለል አድርገን ስናስቀምጠው ታዲያ 6 ሚሊዮን አይሁዶችን ከፈጀው አዶልፍ ሂትለር አጼ ምኒልክን ምንድን ነው የሚለየው? እና በእርግጥ የአንድ ወገን ጀግና የሌላ ወገን አሸባሪ ይባላል። የኔ ጥያቄ ግን እስከ መቼ ነው የአማራ ፖለቲካ አፍቃሪዎች በኦሮሞና በሌሎች ብሔርና ብሔረሰቦች ታሪካዊ ቁስል ውስጥ እንጨት እየሰደዱ ርካሽ የፖለቲካ ትርፍ ማግኘት የሚያቆሙት? እስከ መቼ ነው common በሆነችው ሀገር ውስጥ መሪዎች ገዳይነት የሚዘከርና የተበዳ ህዝብ ታሪክ የሚረሳበት ወይም ታሪኩ የሚያነሳ ወገን የሚኮነንበት እስከ መቼ ነው? እና የምኒልክ legacy ስናወራ፣ ስለ ምኒልክ legacy ስናወራ እዚህ ጋር ዋናው ጥያቄ የኦሮሞም ሆነ የሌሎች ብሔርና ብሔረሰቦች የሚፈልጉት ነገር የወንጀሉ አድራጊዎች ለፍርድ ይቅረቡ ሳይሆን የነበሩትን ታሪካዊ በደሎች ተገንዝበን የተሻለ ሀገር ለመመስረት የእንደራደር ጥያቄ ነው። የነበረውን ችግር ተረድተን ለመፍታት እንሞክር ነው ጥያቄው። እና ሀገሬን በማፈን የመናገር ነጻነቴን በመንፈግ ማቆየት አይቻልም። ይህ አካሄድ ሀገሬን መገንባት ወይም ሀገሬን ማጠናከር ሳይሆን ሀገሬን ማዳከምና ማጥፋት ነው። እና መፍቀሬ የኢትዮጵያ ፖለቲከኞች ከኤርትራ መገንጠል ተምሮ ከኦሮሞዎችና ከሌሎቹ ብሔርና ብሔረሰቦች ጋር እንዲደራደሩ ያህል የተፈለገው እንትን ነው። እና ምንጊዜም የምኒልክ legacy ሲታሰብ ወይም ምኒልክ ሲዘከር ምኒልክ በጀግንነቱ ወይም እንደሚባለው በብልሃቱ ሳይሆን ምኒልክ የፈጃቸው ህዝቦችም መታሰብ እንዳለባቸው ነው የሚገባኝ።
Okay፣
እንደዛ ነው እየው።
መልካም። እንግዲህ እንዳሉት ብዙ አንዳንድ መረጃዎችን ጠቅሰዋል። የነዛ መረጃዎች ምን ያህል አስተማማኝ እንደሆኑ እርግጠኛ ለመሆን እንደው መጽሐፎቹን ቢጠቅሷቸው በደንብ ጥሩ ነው። ሌላው አጼ ምኒልክ ወረራ ምን ይመስል ነበረ? ከየት ተነስተው ነው ወረራውን ያካሄዱት?
መልካም። እንግዲህ አንድ ነገር እዚህ ጋር በግልጽ መሰመር አለበት። የኢትዮጵያ ታሪክ አጻጻፍ ስናውቀው የኢትዮጵያ ታሪክ ማለት የንጉሳን ታሪክ ነው፣ የወራሪዎች ታሪክ ነው። እና ታሪክ የኢትዮጵያ ሕዝብ ታሪክ የአማራ ታሪክም ሆኖ አያውቅም። ሲጻፍ ታሪኩ ሲጻፍ ብዙውን ጊዜ ንጉሳንን ማድነቅ፣ ወረራዎችን ማበረታታት እና ሌሎች ብሔረሰቦች እንዲወረሩ እንዲጠፉ ማነሳሳት ነበረ። ጨካኝ አረመኔዎች ሲገለሽ ስልጣንን የማያውቁ መሰልጠን እንዳለባቸው ተደርጎ ነው ጻፉት። እና የኢትዮጵያ ታሪክ ሚሸል ፉኮ እንዳለው Jupiterian የሆነ ታሪክ ነው። የንጉሳን የበላይነትና ልዕልናን ለማስፈን የተደረሰው ድርሰት ነው። ከዛ አንጻር ነው የኢትዮጵያ ታሪክ መዛግብት ድሮም ሲባሉ ክብረ ነገስት ይባላሉ። የንጉሶችን ክብር መጽሐፍ መዘርዘር ነበረ። ከዛ አንጻር የኢትዮጵያ ታሪክም ታሪክ ብለህ ማውራት የማትችልበት ነገሮች አሉ። ለምሳሌ ያህል ብዙ አይነት ፈጠራዎች አሉ። ለምሳሌ እንበልና የንግስት ሼባ እና የሰሎሞን ታሪክ ድርሰት ነው። ንግስት ሳባ የመናዊት ልትሆን ትችላለች። ምን በጣም በአብዛኞቹ ጸሐፊዎች የሚስማሙበት ሁኔታ ነው ያለ። እሱ ብቻ ሳይሆን ስለ ማርገዟ ልጅ ስለ መውለዷ መጽሐፍ ቅዱስም ሆነ ቁርአንም አያወራም። ግን የኢትዮጵያ ታሪክ ጸሐፊዎች ይህንን ታሪክ ጽፎ ፈጥሮ ለንጉሳውያን አገዛዝ justification ለመፍጠር ሲሉ የተጠቀሙበት አጋጣሚ እንዳለ እናውቃለን። ከዛ አንጻር ነው የአማራ ታሪክ ራሳቸውን ድርሰት የራሳቸውን ተረት ተረት ፈጥሮ ታሪክ ሲያደርጉ ታሪክ የነበራቸው፣ ማንነት የነበራቸው፣ ስልጣኔ የነበራቸው እንደገና አይነት ስልጣኔ ያፈሩት የኦሮሞ ህዝቦችና ሌሎች ብሔርና ብሔረሰቦች ምንም ስልጣኔ የሌላቸውና ለኢትዮጵያ ስጋትና ለኢትዮጵያ መውደም ተጠያቂ አድርጎ የሚጽፉት ከዛ አንጻር ነው። ስለ ራሳቸው ታሪክ መገመትና የራሳቸውን ታሪክ መመርመር ትቶ የሌሎችን ህዝቦች ታሪክ ማንቋሸሽና የሌሎችን ህዝቦች ታሪክ በ negative መልክ portray ማድረግ የሚፈልጉት ከዛ አንጻር ነው የኢትዮጵያን ታሪክ መመርመር ያለብን። እንግዲህ አንድ ምሁር አቶ አየለ ገላን የሚባል ሰውዬ የኢትዮጵያን ታሪክ ሽንኩርትን ከመላጥ ጋር ነው ያዛምደው። ሽንኩርት ስላጥ እንግዲህ ሁሉም ሽንኩርት አይበላም፣ የሚላጥ ተፍቆ የማይበላ እንትን አለ። ከዛ በኋላ ደህናው ደህናው ተቆርሶ እንትን ተከትፎ ከምግብ ጋር በወጥ ተደርጎ የሚበላበት ሁኔታ አለ። የኢትዮጵያ ታሪክም የዛ አይነት እንትን ነው። መጣል ያለብን ነገሮች አሉ። የኢትዮጵያ አይነት ታሪክም ቆሻሻ ታሪኮች አሉ፣ እንደ ሽንኩርት መላጥ። እና ይህ ሽንኩርት ስላጥ ይላል ዶክተር አየለ፣ ሽንኩርት የተወሰኑ ሰዎችን ሊያስለቅስ ይችላል። እና የኢትዮጵያ ታሪክም ሲነገር የተወሰኑ ሰዎችን ሊያናድድና ሊያስለቅስ ይችላል። ምክንያቱም አጼ ዮሐንስ ወይም አጼ ቴዎድሮስ ወይም አጼ ምኒልክ ገዳይ ናቸው ብትል የአማራ ሰዎች አያምኑም፣ አይቀበሉም። Because የእነሱ አገዛዝ መሰረት የሆነው ታሪክ በመጀመሪያውም የተሸፋፈነ ታሪክና ለአንድ ወገን ሆን ተብሎ እንዲደላ ተደርጎ፣ ለአንድ ወገን እንዲመች ተደርጎ፣ ለአንድ ወገን የበላይነትን ለመስበክና ለማስፋፋት የተፈጠረው ታሪክ ነው። ከዛ አንጻር ነው የኢትዮጵያን ታሪክ መመርመር ያለብን ማለት ነው። ስለዚህ የኢትዮጵያ ታሪክ ስናወራ በጣም የሚገርመው ነገር የእነሱ ታሪክ ይህ ተረት ተረቱ ተጽፎ የሌሎቹ ታሪኮች ህዝቦች ታሪክ እንደ ውሸት ወይም ታሪክ እንደሌላቸው መቅረቡ ራሱ በጣም አሳዛኝ የታሪክ አጋጣሚ ነው። ከዛ ነው። ሆኖም ግን እኔ አሁን ቅድም የጠቀስኳቸው የኦሮሞ ህዝቦች በግማሽ ጠፍቷል፣ በግማሽ ሞቷል የምለው ታሪክ በኦሮሞዎቹ ዘንዳ ብዙዎቹ በኦሮሞዎች አልተጻፉም። ብዙዎቹ በምዕራባውያን traveler ኦች እና በምዕራባውያን ሚሽነሮች የተጻፉ ታሪክ ናቸው። ለምሳሌ ያህል ያው ራሻዊ አሌክዛንደር ብላቶቪች በምዕራብ ኢትዮጵያ፣ በአሁኑ ምዕራብ ኢትዮጵያ በወለጋ፣ በኢሉባቡር፣ በሸዋ አካባቢ ሲዘዋወር እነዚህን የኦሮሞ ህዝቦች ላይ የደረሰውን በደል አይቶ ሰምቶ ነው የጻፈው። ቡላቶቪች ደግሞ ለረጅም ዓመታት ኢትዮጵያን የሚያውቁ ሰው ናቸው። እሱ ብቻ ሳይሆን ማርሻል ዲ ሳልቪያክ የኦሮሞ ነገር ጠንቅቆ ጠንቅቆ የሚያውቁ ሚሽነሪ ናቸው። የሃይማኖት ሰው ናቸው። ካቶሊክ ናቸው። እና የጻፉትን ታሪክ በትክክል የሚያውቁ፣ የዘረዘሩት ነገር አብዛኞቹ በታሪኩ የተጠቀሱ ነገሮች ዛሬም ድረስ የምናየው ገሃዳዊ ነገር ነው። ስለዚህ ይህ የሚባለው የኦሮሞ ህዝቦች ቁጥር በግማሽ ማለቅ ወይም የሌሎች ብሔርና ብሔረሰቦች መጨፍጨፍ በተለያየ ጊዜ ወደ ኢትዮጵያ በመጡ በሚሽነሮች፣ ጋዜጠኞች፣ ለምሳሌ ያህል እንደ ኦገስተስ ዌሌድ እና ባሮን ሂንድሌ እና እንደ ኤቭሊን ዋግ የመሳሰሉ ሰዎች የተጠቀሱት ታሪኮች ናቸው። ከዛ አንጻር ነው ይህንን ታሪክ እኛ ለመዘርዘር የቻልነው። ይህ በኢሮፒያኖች በወረቀት ላይ የተጻፈው ታሪክ እንኳን የውሸት ታሪክ ይላሉ አብሲኒያኖች። ግን የራሳቸው ተረት ተረት፣ የራሳቸው fairy tale እንደ ታሪክ በኢትዮጵያ የታሪክ ድርሳናት ውስጥ የሚዘከሩበት ሁኔታ ነው ያለ። እንግዲህ በዛ ላይ ማለት የምችለው እሱን ነው።
መልካም አቶ ኬድሮ፣ እንግዲህ አጼ ምኒልክ ኢትዮጵያን እንዴት አስተዳድረዋታል?
እንግዲህ ቅድም ያወሳሁት ነገር አለ። የአጼ ምኒልክ አገዛዝ በጣም ጭካኔ የተሞላበት አገዛዝ ነበረ። የጭካኔዎቹ ብዛት ያለቁትን የኦሮሞዎችን ቁጥር ተናግሬ ነበረ።
አገዛዙ በሱ ብቻ ሳይሆን ሌሎች ገጸ ባህሪያት ሌሎች የሚታወቁበት ሁኔታዎች ነበሩ። የአጼ ምኒልክ አገዛዝ በመሬት ምዝበራ ላይ የተቋቋመ አገዛዝ ነበረ። ይህ ደግሞ አገዛዝ የነባር አካባቢዎች የነባር ህዝቦች መሬት እንደ war booty የቀረበበት ሁኔታ አለ። ሲወረሩ በምርኮ ያገኘነው መሬት ያልሰለጠነ ህዝብ መጠቀም የማይችልበት መልማት ያለበት የሰለጠነው የአማራ ህዝብ ማልማት ያለበት መሬት ተደርጎ ነው የተወሰደ። ከዛ አንጻር ነው የኢትዮጵያ ብሔርና ብሔረሰቦች መሬታቸው ሲወረርና ሲወሰድ መሬት ያልነበራቸው፣ ስልጣኔ ያልነበራቸው፣ የመሬት አጠቃቀም የማያውቁ እንደ አረመኔ እንደ ገባ ምንም መሬት መጠቀም እንደማያውቁ ህዝብ ተቆጥሮ በገዛ መሬታቸው እንደ ሶስተኛ ሁለተኛ ዜጋ ሊቆጠሩ ቻሉት።
ግን እዚህ ጋር አቶ ከድሮ እዚህ ጋር እንግዲህ እንዳሉት ስልጣኔ የሌለው በዛ ዘመን ውስጥ እንደው የአማራ ህዝብ ሰልጥኖ ነበረ ማለት ይቻላል? ምክንያቱም ይህንን የማነሳው በ21ኛ ክፍለ ዘመን ውስጥ ያለን ሰዎች አንዳንድ የአማራ ክልሎችን ተዘዋውረን እኔ ተዘዋውሬ አይቻለሁኝ። ሰለጠነ ሊባል የማይችል ህዝብ ነው እና ምን ያህል ሰልጥኖ ነው ሌላው ህዝብ አልሰለጠነም ብሎ የሌላውን ህዝብ ጭቁን መሬት ለመንጠቅ የተቻለበት?
መልካም፣ በጣም ጥሩ ጥያቄ ነው። እንግዲህ ስልጣኔ ሲባል ያው ስልጣኔ የሚለው ቃል relative ነው። የአማራ ህዝብ ይሄ ስልጣኔ የሚለው ቃል አመጣጡና የተጠቀሙት አውሮፓውያን አፍሪካንን ለመግዛት አፍሪካንን colonize ለማድረግ በዛን ጊዜ ሲመጡ እኛ የተሻለ ስልጣኔ ለማስፋፋት ወደ አፍሪካ መጣ ነው ከምሎ የተወሰደ ግንዛቤ ነው፣ ከምሎ ሀሳብ የተወሰደ ግንዛቤ ነው። እና ከዛ አንጻር አብሲኒያኖች ከሌሎች ብሔርና ብሔረሰቦች የተሻለ ስልጣኔ ባይኖራቸው እንኳን ይህንን ideology ተጠቅሞ ህዝቦችን ለመውረር ችሏል። በዛን ጊዜ ለምሳሌ እንበልና ድሮ ድሮ ሲነገር የነበረው የኦሮሞ አካባቢዎችን ሲወሩ ኦሮሞዎችን እንዴት እንደሚያርሱ ንጽህና፣ ስለ ሳይንስ ሁሉንም ነገር አስተማርናቸው ይላሉ። ዛሬም ድረስ አንተም እንደጠቀስከው በአብዛኞቹ አማራ ክልል አካባቢ ስትሄድ የአብዛኛ አማራ ከተሞች እና አካባቢዎች ከኦሮሞ አካባቢዎች እንደ ምንም አይነት የተሻለ ሁኔታ ውስጥ እንደሌሉ ማወቅ እንችላለን። በዛን ጊዜም ከኛ አካባቢ የተሻለ ስልጣኔ አልነበራቸውም። እንደው ስልጣኔ ቢሆን ከብቱን ማርባት፣ መሬቱን ማልማት፣ እርሻውን ማረስ የሚያደርገው ብሔረሰብ የተጨቆነና የተበደለው ብሔረሰብ ነበረ። እነሱ ናቸው አማራን የሚመግበው። ብቸኛው የአማራ አገዛዝና የአማራ መሪዎች ተክኖትም ስራም ጠመንጃ መያዝ ነበረ። ጠመንጃ ያዥ ነበሩ። እነሱ ነፍጠኞች ነበሩ። ነፍጠኞች ደግሞ አያርሱም። ነፍጠኞች ደግሞ አያረቡም። ሌላ ሰው የሚያረባውን ሌላ ህዝብ የሚያበቅለውን እህል እየነጠቁ መብላት ነበረ። ለዚህ ደግሞ ተረት አለ በአማራ ውስጥ። አማራ አያርስም ያሳርሳል፣ አማራ አይቆፍርም ያስቆፍራል ነው የሚባለው። እንግዲህ ከዛ ነው የአማራ ሌሎችን ብሔርና ብሔረሰቦች ለመጨፍጨፍ ስልጣኔ አለን ብሎ የሚያወራ። ግን ሌሎቹ ለምሳሌ ኦሮሞን ስንወስድ የራሱን በጣም ዲሞክራሲያዊ የሆነ የገዳ ባህል እና የገዳ ዲሞክራሲ ነበረ። ይህ ደግሞ ለአበሾች እንደ ስልጣኔ አይቆጠርም እና የነባር ህዝቦች የሽምግልና ባህልና የአስተዳደር ስርዓት አጥፍቶ በሀበሻ ስልጣኔ፣ በስልጣኔ ማለት in quotation ለመተካት ጥረቶች ነበሩ። እዚህ ነው ለኦሮሞ ዲሞክራሲ የዲሞክራሲ ተምሳሌት የሆነውን የገዳ ስርዓትን አጥፍቶ በሌባ ሻይ፣ በቁራኛ፣ በአፈርሳታ፣ በአውጫጭኝ ነበር የተተካው። እነዚህ ናቸው ለአማራ civilization ማለት ሌባ ሻይ ነው። ለአማራ civilization ማለት እንግዲህ በተያዙት አካባቢዎች የባሪያ ንግድን ማስፋፋት ነበረ። ለአማራ ስልጣኔ ማለት እንግዲህ የተያዙትን ህዝቦችን ማፈናቀልና መሬት መውሰድ ስልጣኔ ነበረ። እንግዲህ ለአማራ ስልጣኔ ማለት የነፍጠኛን ስርዓት ማስፋፋት ነበረ። ለአማራ ስልጣኔ ማለት ከብቶችን መዝረፍ ነበረ። ይሄ ነው ሌብነት አይን ያወጣ ወንጀልና እንደ ስልጣኔ ያዩት። እና በሌሎች አካባቢዎች ህዝቦቹ በማንነታቸውና በቋንቋቸው እንዳይኮሩ ተደርጎ የአማራ ማንነት በእነሱ ላይ የተጣለበት ሁኔታ ነበረ። በዛን ጊዜ የራሳቸው ስም፣ የራሳቸው መታወቂያ፣ የራሳቸው ማንነት የሌላቸው ህዝቦች ማንነታቸው በታች እንደሆነ ተነግሯቸው የራሳቸውን ማንነት ትቶ የአማራውን ኮፒ እንዲያደርጉ ነው ተደረጉት። የዛ አንጻር assimilation ነበረ። ከዛ አይነት አንጻር ለምሳሌ በድሮ ጊዜ ሊበን፣ ዋቆ፣ ኡጁሉ ተብሎ የምታወቁ ግለሰቦች የእናንተ ስምም የእናንተ ባህልም የበታች ነው ተብሎ የአማራን ስነ ልቦና የሚያንጸባርቅ፣ የአማራን የወራሪነትና የዘረፋን ስም ልቦና የሚያስተነትን ወይም የሚያስታውስ ስሞችን ተክቷል። ለነዚህ ብሔርና ብሔረሰቦች ሊበን፣ ዋቆ፣ ኡጁሉ የስልጣኔ መገለጫ አይደለም። እንደ አማራ አስተሳሰብ ግን የራሳቸው ስም ሸዋንግዛ፣ ሸዋንዳኝ፣ ሸዋንቅጣው፣ ሽናባቸው፣ ዘርፋቸውና ደመላሽ የስልጣኔ ስሞች ናቸው። በእነዚህ አይነት ስሞች ናቸው እነዚህ ስሞች የተተኩት። እንግዲህ ስልጣኔ ማለት በጣም አወዛጋቢ ነገር ነው። ሆኖም ግን በዛን ጊዜ የኦሮሞ ሀገር ሲወሩ እና የሌሎች ብሔርና ብሔረሰቦችን ሀገር ሲወሩ የአማራ ሕዝብ ምንም የተሻለ ስልጣኔ አልነበረው። የነበረው ብቸኛው ስልጣኔ መገለጫ የአውሮፓ መሳሪያ ነበራቸው። ከአውሮፓ ጋር ሽርክና ስለፈጠሩ training ነበራቸው፣ ወታደራዊ አቅም ነበራቸው። በወታደራዊ አቅም ነው እነዚህም ብሔርና ብሔረሰቦች ያስገዙት እና በመጽሐፍ ውስጥ በዝርዝር ነው ያብራራሁት። እና እንግዲህ ለኢትዮጵያ ታሪክ ውስጥ ስናውቀው እስከ መጨረሻው 19ኛ ክፍለ ዘመን የአውሮፓ መሳሪያ ወደ ምስራቅ አፍሪካ ከመምጣቱ በፊት አማራ ወደ ታች ተስፋፍቶ ግዛቶችን ማስፋፋት የቻለበት ሁኔታ አልነበረም። ከድሮም ጀምሮ በአክሱም ጊዜ የአማራ ኃይል በአገዎቹ እና በፈላሻዎች የተሸነፈበት ሁኔታ ነበረ። ከዛ ደግሞ በ16ኛው ክፍለ ዘመን የኦሮሞ የበላይነት የሰፈነበት እና ኦሮሞ በ indigenous civilization ኑ አካባቢውን ተቆጣጥሮ ሰላምን ማስፈን የቻለበት ሁኔታ ነበረ እና በ16ኛ በ19ኛ ክፍለ ዘመን ውስጥ የሙስሊም ኃይሎች የአማራን ወራሪነት ለማቆም የቻሉበት ጊዜ ነበረ እና ከዚህ አንጻር ስናየው እነሱ የተለየ የነበራቸው civilization ስልጣኔ በአካባቢው አልነበረም። ሆኖም ግን እነሱ እንግዲህ ቅድም እንደጠቀስኩት የእነሱ ታሪክ የሌሎችን ህዝቦች ታሪክ እና አፈ ታሪኮችን በመዝረፍ፣ ለምሳሌ ያህል የንግስት ሳባን እና የንጉስ ሰለሞን አይነት ታሪክ በመዝረፍ እኛ በጣም ሀያል ህዝብ ነበር፣ እኛ በጣም አዋቂ ህዝብ ነበር፣ እኛ በጣም ታሪካዊ ህዝብ ነበር፣ እኛ ከእግዚአብሔር የተሰጠን ለየት ያለ civilization እና ለየት ያለ የአስተዳደር ስርዓት ያለን ስልጡን ህዝቦች ነን በሚል ግንዛቤ ላይ የራሳቸውን አገዛዝ መስርተው ሌሎችን ህዝቦች ለመውረር የቻሉበት ሁኔታ ነበረ። ይህ ደግሞ የታሪክ ስርቆት ለነሱ ስልጣኔ ነው። ከዛ አንጻር ነው እኔ የጠየቀኝን ጥያቄ የማየው።
መልካም። ብዙዎች አጼ ምኒልክን ወራሪ ናቸው ይላሉ። አቶ ከድሮ እንዳሉት በአጼ ምኒልክ ጊዜ ውስጥ ከኦሮሞ ህዝብ ከ10 ሚሊዮን ወደ 5 ሚሊዮን ቀንሷል ይላሉ። እስኪ ከዚህ ዜማ በኋላ አቶ ከድሮን ይዤ እመለሳለሁ። መልካም ቆይታ አቶ ከድሮ።
Yaa bararii seente dhagaa rakkoo waan ati naamantes beeke garaa kan koo iyyoolee abaayii.
Geerar geerannaan jedhu geerarii maalla gorsuu goota garaanuu dhoksuu geerarsa goota fedhaa attamaa dabeessa fedhaa. Kalloon kee dabeessaree maqaa kee bafeessaree lammii godha geessaree lammii godha geessaree. Gaafa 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 bosonuun garaa gaafa booyyeen kalaadha gaafa milkaa'uun gaafa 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 dhiiraan beekanii maafan geerarsa laafaa harkisaan harka ubayi. Beellabbaa maatii ubaa dhokfadhee ukkaanfadhee maaf garaa na guggubaa atti ofiifan ukkaanfadhaa attaarikoo mulgaafadhaa. Boosanaan jedhu takka mamboo didaa gabrummaan narra jira gabrummaan harka biraa atte ergaan dhaladheen teenye. Lafa garaa kongeenye itti hartuun natti roorristi itti isheen amma kongeenye maaliif hartanaan jedhu. Maaliif.
ተወዳጁን ድምፃዊ ደረጀ ወልተጅን ነፍስህን ይማረው። ምርጥ ዜማ ነበረ። ደረጀ ወልተጂ በአስመራ ውስጥ ተገድሏል። በማን እንደተገደለ ለማጣራት ያደረግነው ሙከራ እስካሁን ድረስ አልተሳካም። እንዳገኘን ግን ይዘን ለማቅረብ እንሞክራለን። ወደኋላ አንልም። አቶ ከድሮ እንግዲህ ቅድም እንደገለጹት በሚኒሊክ ወረራ ጊዜ የኦሮሞ ሕዝብ ከ10 ሚሊዮን ወደ 5 ሚሊዮን ዝቅ ብለዋል። አሁን መረጃ ፈልጋለሁኝ። ምን አጼ ሚኒሊክ ምን አይነት መሳሪያ ቢታጠቁ ነው? መሳሪያውን እስከየት አመጡት? በተለይ አፍቃሪያን ኢትዮጵያኖች ምሁሮች የሚናገሩት ይሄ ተረት ተረት እንደሆነ፣ የኦሮሞ ራሱን ሲያዋድድ እንደሆነ ይነገራል። ምን መረጃ አለዎት? ምን አይነት መሳሪያስ ነው አጼ ሚኒሊክ የታጠቁት? ከየትስ መጣ መሳሪያው?
Okay፣ በጣም ጥሩ ጥያቄ ነው። እንግዲህ የአጼ ምኒልክ የኦሮሞዎችን መፍጀት ለኢትዮጵያ ፖለቲካ አቀንቃኞች የሚዋጥ ነገር አይደለም። አጼ ምኒልክ በዛን ጊዜ የዛን ያህል ግድያ መፈጸም አቅምም ሆነ ችሎታ የላቸውም የሚል ትልቅ ክርክር ያነሳሉ። ክርክሩ የሚነሳው መሳሪያ የላቸውም፣ የሰለጠነ ሰው ኃይል የለም። አጼ ምኒልክ ይሄንን ሁሉ ግፍና በደል ለመፈጸም ኒውክሌር አይነት መሳሪያ ያስፈልጓቸዋል የሚባል ክርክሮች እንሰማለን። ግን በዛን ጊዜ የነበረው ኃይል ሚዛን ምን ይመስላል የሚለውን ነገር በጥቅሉ ስናይ አጼ ምኒልክ ማድረግ ይችላል ወይም አይችልም የሚለው ጥያቄ ራሱ መልስ የሚያገኝ ይመስለኛል። አጼ ምኒልክ በዛን ሰዓት ብቸኛው ከአፍሪካ መሪዎች መካከል 700,000 ወታደሮችን ማሰልጠን የቻለ ብቸኛ ሰው ናቸው። ይሄ ደግሞ የኢትዮጵያ ታሪክ ጸሐፊዎች እነ ተሻለ ጥበቡ እና በዛን ጊዜ ኢትዮጵያ ደርሰው የተመለሱት የአሜሪካው ዲፕሎማት ሮበርት ስኪነርም የጻፈ ነገር ነው። 700,000 ወታደሮችን ማሰልጠን መቻሉ ብቻ ሳይሆን በዛን ሰዓት ብቸኛው ከአፍሪካ ሀገር 1 ሚሊዮን መሳሪያዎችን ከአውሮፓውያን መሸመት የቻለ ሰው ነበረ። መሳሪያው እንዴት ወደ አፍሪካ ገባ? ይህ ሁሉ መሳሪያ ወደ አፍሪካ ገባ ብለህ ብትጠይቀን በዛን ጊዜ በምስራቅ አፍሪካ አፍሪካን በመቀራመት ትግል ውስጥ ምስራቅ አፍሪካ የአባይ ወንዝ ስለነበረው በፈረንሳዮቹ እና በእንግሊዞቹ መካከል በተፈጠረው stalemate የአብሲኒያን ኃይሎች ማስታጠቅ እና በእጅ አዙሪዮሽ የመጠቀም ዝንባሌ ነበረ። ከውጭ ዓለም የምናውቀው ነገር ጣሊያኖች መጀመሪያ ጊዜ ያደረጉት ሙከራ ምኒልክን ማስታጠቅና ምኒልክን መጠቀም ነበረ። እንግሊዞች ዮሐንስን አስታጠቁ። ከዛ በኋላ ደግሞ ፈረንሳዮች ምኒልክን ማስታጠቅ ቀጠሉበት፣ ከጣሊያኖች ጋር ከጣላ በኋላ ማለት ነው። ሆኖም ግን በዛን ጊዜ በእጁ የገባ መሳሪያ ከምፈልገው በላይ ስለነበረ፣ በቂ መሳሪያው ስለነበረ የራሱን ግዛት ማስፋፋት ነበረ እና የራሱን ግዛት አስፋፋ። እንግሊዞቹና ፈረንሳዮቹ መካከል በሚደረገው ፍልሚያ፣ አካባቢን ለመቆጣጠር የሚደረገው ፍልሚያ ውስጥ ፈረንሳዮች ለአጼ ምኒልክ ያቀረቡት መሳሪያ ብዙ ሺህ ነው። የአጼ ምኒልክ አካባቢውን መያዝና መስፋፋት፣ በተለይም ወደ ምዕራብ ኢትዮጵያ መስፋፋት የጥቁርና የነጭ አባይን ምንጮች ለመቆጣጠር ያስችለናል በሚል ግምት ካርቶግራፈሮችን፣ የወታደራዊ ኤክስፐርቶችን እየላኩ የምኒልክን ወረራ ሲያስፈጽሙ ነበረ። በከፋ ጊዜ የነበረው እሱን ነው የምናውቀው። ደቡብም ወደ ታች ወደ ኦሞ ሀገር ሲወረር የፈረንሳዮቹና የራሽያ ወታደሮች እንደነበሩ እናውቃለን። በስመ ክርስትና ደግሞ በስመ ኦርቶዶክስ ክርስትና ራሽያም ምኒልክን ለማስታጠቅ ለመርዳት የተነሳሳችበትና ሙከራዎችን ያደረገችበትና የተሳካላትም ሁኔታ እንዳለ እናውቃለን። እና ከራሽያም ብዙ መሳሪያ መጣ። ከዛ ውጪ ደግሞ ከሌሎች አውሮፓ ሀገሮች እንደ ቤልጅየም ካሉት ብዙ መሳሪያዎችን ለመሸመት የቻለ ሰው ነበር አጼ ምኒልክ። እና የመሳሪያው ብዛት ከ1 ሚሊዮን በላይ ነው እና ከ47 ሚሊዮን በላይ የጥይት ኮረጆዎችን ያገኘው ብቸኛ የአፍሪካ ንጉስ ናቸው። 700,000 ወታደሮች፣ 1 ሚሊዮንን መሳሪያና 47 ሚሊዮን የጥይት ኮረጆዎችን ስንደምር አጼ ዮሐንስ፣ አጼ ምኒልክ በዛን ጊዜ የነበረው መሳሪያ ከማንኛውም አውሮፓዊ ሀገር ጋር የሚፎካከር ነበረ።
እንግዲህ 5 ሚሊዮን ያልታጠቁት በጦርና በገጀራ የተነሱትን አፍሪካኖችን መጨረስ ይችላል የሚለውን ጥያቄ ከመመለሳችን በፊት አጼ ዮሐንስ አጼ ምኒልክ ለመግደል አቅም እንዳላቸውና ችሎታ እንዳላቸው በአድዋ ድል ያስመሰከሩበት ሁኔታ ነው አለ። ተመሳሳይ አይነት ከባድ መሳሪያ መድፍ የነበረው ጠመንጃ የነበረውን የጣሊያንን ወገን ማሸነፍ የቻለበት ብቸኛው ስልት ተመሳሳይ አይነት ወይም ከጣሊያኖች የተሻለ የአውሮፓ ጦር መሳሪያ ስለነበረ ነው ያሸነፈበት። እና የሰለጠነችውን የአውሮፓን ሀገር ማሸነፍ የቻለ መሪ፣ በአውሮፓ ቴክኖሎጂና በአውሮፓ civilization እና በአውሮፓ መሳሪያ ያሸነፈው መሪ እንዴት ነው ምንም ጦር መሳሪያ የሌላቸው በጦር የቆሙትን የተፋለሙትን ብሔርና ብሔረሰቦችን መጨረስ የማይችለው? እንግዲህ እኛ በታሪክ እንዳየነው በአርሲ አካባቢም የነበረው ሁኔታ፣ በከፋ አካባቢም፣ በወላይታ አካባቢም እና በሶማሊያ አካባቢም ህዝቡ አምን ብሎ የምኒልክን አገዛዝ አልተቀበለም። ነቅሶ ወጥቶ የተዋጉበትና የሞቱበትና በጣም ከባድ ፍልሚያ እንዳለ ከታሪክ እናውቃለን። እና ምኒልክ ህዝቡን በሰላም ተደራድሮ ለማስገዛት ያደረገበት ሙከራ ብዙ አልነበረም። በአብዛኛው በኃይል ህዝቦችን መቆጣጠር፣ መሬታቸውን መውሰድ፣ በኃይላቸው ማጥፋት ነበረ። ከዛ አንጻር ነው ምኒልክ 5 ሚሊዮን በላይ የሚሆኑትን ኦሮሞዎች ፈጅቷል የሚባለው ነገር ትክክል ሊሆን የሚችለው። አቅም ነበረው። እንግዲህ የቁጥሩ ነገር maybe አከራካሪ ሊሆን ይችላል። ዲሳልቪያክም ይሁን ቡላቶቪችም በግምት ነው ጻፉት። በዛን ጊዜ ስታቲስቲክስ አልነበረም፣ የህዝብ ቁጥር የለም፣ የኢትዮጵያ ህዝብ ቁጥር አይታወቅም። ግን እነዚህ ሰዎች ሀገሪቷን ጠንቅቆ ስለሚያውቁና ከሰሜን ወደ ምዕራብ፣ ከደቡብ ወደ ሰሜን፣ ከምስራቅ ወደ ምዕራብ ስለተሸጋገሩ የሚሰጡት ግንዛቤ እና የሚሰጡት ግምት ዝም ብሎ የሚደረግ ነገር ሳይሆን በዛን ጊዜ በነበረው ሁኔታ ላይ ተንተርሶ ነው የሰጡት። እና 5 ሚሊዮን እንኳን ባይሆን የብሔርና ብሔረሰቦቹ እና የኦሮሞቹ ቁጥር በጣም በትልቅ amount የወረደበት ሁኔታ ሊኖር ይችላል። እኔ አንድ እንደ ህግ ባለሙያና ህግ ተማሪ ሰው አከራካሪ ነገር የ5 ሚሊዮን ህዝብ ወይም የ500,000 ወይም የ5,000 ወይም የአንድ ሰው ማለት አይደለም። የነበረው በዛን ጊዜ የነበረው mentality በእኔ ግምት አብሲኒያኖቹ ሀበሾቹ የኦሮሞ ሀገርና የሌሎችን ብሔርና ብሔረሰቦች ሀገር ሲወሩ የነበረውን ህዝብ ጠራርጎ ለማውጣት ነበረ። ህዝቡን አልፈለጉትም። የፈለጉት resource ኡን ነው፣ መሬቱን ነው። እና በጅምላ ነቅሶ ከሀገራቸው ወጥቶ የደቡቦቹን አካባቢዎች ለመቆጣጠር ህዝብና ህዝቡን ለማጥፋት ነበረ። ይህ ደግሞ ህዝቡን የማጥፋት ምኞት ድሮም ጀምሮ ነበራቸው፣ intent ኡ ነበረ። አጼ ምኒልክ በ1860ዎቹ ለ Queen ቪክቶሪያ በጻፈ ደብዳቤ ውስጥ የኦሮሞ የሚባለው ማህበረሰብ ከእግዚአብሔር የተላከ እርግማን ሀገሩን እንደወሰደበትና ሀገሩን ከኦሮሞዎች ማጽዳት እንደሚፈልግ በደብዳቤ ላይ ተናግሯል። ኦሮሞ የሚባል እንትን አለ፣ እርግማን አለ፣ እሱን ከሀገር ማውጣት ማጥፋት ፈልጋለሁ ብሎ ጻፈበት ደብዳቤ አለ። እሱ ብቻ ሳይሆን አጼ ምኒልክና አጼ ዮሐንስ የወሎን አካባቢ ሲቆጣጠሩ በ1878 በቦሩ ሜዳ ላይ ተገናኝቶ የወሎ ኦሮሞዎችን በጋራ ለማጥፋት እቅድ ነድፈው እንደሚንቀሳቀሱ ሲንቀሳቀሱ እንደነበረ ታሪክ መረጃችን ነው። በዛን ጊዜ ኦሮሞዎች ከፈለጉ መኖር ከፈለጉ ክርስትናን ተቀብሎ ከኢትዮጵያ ጋር እንዲኖሩ፣ ከሀበሻ ጋር እንዲኖሩ፣ ካልሆነ ደግሞ ከሀገር መሰደድ እንዳለባቸውና ወደ ሀገራቸው ወደ አህመድ ግራኝ ሀገር ተመልሶ እንዲኖሩ ነበረ በዛን ጊዜ በጻፈው ሕግ ውስጥ የተደነገገው ነገር። ይህ ደግሞ በግልጽ የተቀመጠ ነገር ነው። በግልጽ መቀመጥ ብቻም ሳይሆን በአማራና በትግርኛም እንደ ተረት ተረትም እንደ እንቆቅልሽም ለህፃናት ማጫወቻም የሚገለገሉበት ነገር ነው። ምንድነው የሌለው ምሰሶ? ምንድነው የሌለው ሀገር ይባላል። እንግዲህ ምሰሶ የሌለው ሰማይ ነው። ሀገር የሌለው እስላም ኦሮሞ ነበረ። እና ሀገር የሌለውን መሬት የሌለውን ወራሪውን የኦሮሞ ህዝብ እንግዲህ በኢትዮጵያ ታሪክ ውስጥ ኦሮሞ በ16ኛ ክፍለ ዘመን ኢትዮጵያን ወሮ ገባ የሚባል ተረት ተረት አለ። እስላምም በ15ኛ 16ኛ ክፍለ ዘመን በአህመድ ግራኝ ወረራ ወደ ኢትዮጵያ ወደ ክርስቲያን ደሴት እንደመጣ ታሪክ ይናገራል የኢትዮጵያ ታሪክ። ከዛ አንጻር ነው እነዚህን ብሔርና ብሔረሰቦችና ከአብሲኒያ የተለዩትን ህዝቦችን ለማጥፋት የተነሳሱበት ሙከራ። እና የሰው ቁጥር አይደለም፣ intent ኡ ስላለ በዛን ጊዜ እነዚህን ህዝቦች በጅምላ ለመጨረስ፣ ከሀገር ለማባረር ወይም ለመግዛት ወይም በባርነት የመሸጥ intent ኡ ስላለ የተደረገው ነገር ከዛ አንጻር ስንመለከተው እንደው genocidal የሚባልበት ሁኔታ ያደርሳል። ይህ ነው በእኔ understanding ያለኝ።
መልካም መልካም። አቶ ከድሮ፣ አሁን እስኪ 2 ደቂቃ ብቻ ነው የምሰጦት። አዎ አይደለም፣ አጼ ምኒልክ ለኢትዮጵያ ስልጣኔ ፈር የቀደዱ አይደሉም?
ምንም ስልጣኔ የሚባል ነገር በኢትዮጵያ ውስጥ አላስታውቁም። እዚህ ላይ እድል የምትሰጠኝ ከሆነ አንዳንድ ነገሮች ላይ ማብራራት ትችላለህ።
እሺ፣ በ3 ደቂቃ ውስጥ ያጠናቁልኝ።
Okay፣ መልካም። እንግዲህ አጼ ምኒልክ ኢትዮጵያን ከተቆጣጠሩ በኋላ የምዕራባውያን አይነት ስልጣኔዎች በሀገራችን ውስጥ ሊስፋፉ፣ በአንዳንድ ቦታዎች ሊስፋፉ ችለዋል። ለምሳሌ ያህል ሀዲድን እንውሰድ። የባቡር ሀዲድ የተዘረጋው ፈረንሳዮች ከምዕራብ አፍሪካ እስከ ምስራቅ አፍሪካ ለመቆጣጠር ካላቸው ዲዛይን የተነሳ የጅቡቲን ወይም ኦቦክን እና ሱዳንን ለማገናኘት ነበረ። በዛን ጊዜ የታሪክ ተማሪዎች ያውቃሉ። ፋሾዳ የሚባል ቦታ ነበረ፣ ፈረንሳዮች እና እንግሊዞች ያሉበት። እስከዛ ለማድረስ ነበረ። ከዛ አንጻር ነው የሀዲዱ መንገድ የተሰራው። የቴሌኮሙኒኬሽኑም እንግሊዞቹ colony ዎቹን ለማገናኘት የተደረገው ሙከራ ነበረ እና የጣሊያኖችም እጅ አለበት። ሌላኛው ደግሞ Bank of Abyssinia በግብጾች የበላይነት የተቋቋመ ነበረ። ትምህርት ቤትም የውጭ ሀገር ዜጎች ልጆቻቸውን ለማስተማር ሲፈልጉ የሰሩት እንትን ነበረ። ሆስፒታልም ከዚህ ጋር ተያያዥነት አለው እንበል። ሆስፒታልም ሰራ አፄ ምኒልክ እንበል። ፖስታ ቤትም ሰራ እንበል። ይህ ሁሉ ተጠቃሚው ማን ነበረ የሚለው ጥያቄ መነሳት አለበት። ለዚህ ሁሉ ተጠቃሚ የነበረው በየከተሞቹ ሰፍሮ ያለው ወራሪ ኃይሎቹ የነፍጠኛ ኃይሎች ነበሩ። እነዚህ ነፍጠኛ ደግሞ እሱ የራሱን አገዛዝ የተቆጣጠራቸውን ቦታዎች ላይ ለማጠናከር የምጠቀምበት ስልት ነበረ እና ብሔርና ብሔረሰቦቹ ኦሮሞዎቹ ከዚህ ያተረፉት ነገር ምንም ነገር አልነበረም። ይህንን ስልጣኔ የተባለው ከአውሮፓ የመጣውን ነገር በጉልበታቸው በባርነት ተሽጦ ሀብታቸውን አጥቶ ይህ ነገር እንዲስፋፋና ተጠናክሮ እንዲቀጥል ማድረግ ነበረ እና የኦሮሞዎቹም ሆኖ የሌሎች ብሔረሰቦች ከዚህ አይነት civilization ከተባለ ከአውሮፓ ነገር ያገኙት ነገር አልነበረም። ብዙ ነገሮች ነበረ። አውሮፓውያን የሀገሪቷን ሀብት ለመቀራመትና የሀገሪቷን ሀብት ለመዝረፍ ሲሉ ለአጼ ምኒልክ ለማስታወቅና ኢትዮጵያ ውስጥ ለመስራት የፈለጉት ነገር እንደው በታሪክ መረጃዎችን ስናነብ የምንረዳው ነገር አጼ ምኒልክ አብዛኞቹ ነገር እንዳልፈለገና አብዛኞቹ ነገር ለመቀበል ፈቃደኛ እንዳልሆነ ነው። እንደው የሆነ ጊዜ አፄ ጣይቱ ፈረንሳዮችን እንደጠየቀችው እናውቃለን። ይሄ ሁሉ ምን ያደርጋል? ይሄ ሁሉ ማን ይበላል? ይሄ ሁሉ አያስፈልገንም፣ እኛ እኮ አልሰለጠንም ይላሉ። እነሱ በዛን ጊዜ አጼው መሳሪያውን እንዲጠቀም መሳሪያውን እንዲያገኝ እያደረገ የነበረው እንግዲህ ይታወቃል። ፈረንሳዮች ሸፍኖ ነበረ። አልፍሬድ ኤልግ የሚባለው ስዊዝ ነበረ። መሳሪያ አለ፣ ትጠቀማለህ፣ ትገላለህ፣ ግዛ ይገዛል። መሳሪያውን ለማመላለስ ሀዲድ የሚባል ነገር ያስፈልጋል። ባሮችን ለመሸጥ ያገለግላል። ቡና ወደ ውጭ ሀገር ለመጣል፣ ለማውጣት፣ ለመጫን okay ይላል እና ሌሎችንም እንደዛ እንደዛ አሳምኖ ነው ያሰሩት። እና አፄ ቴዎድሮስ፣ አፄ ምኒልክ ከልማታቸውና ኢትዮጵያ ውስጥ አስተዋወቁት ከሚባለው ስልጣኔው ይልቅ ያደረሱት በደልና ጭፍጨፋ ያመዝናል። ይህ በደል በኦሮሞቹና ብሔርና ብሔረሰቦቹ እንኳን ብቻ ሳይሆን የትግሬዎችን ኃይሎች እና የትግራይ አካባቢዎችን ከአቢሲኒያ traditional authority ያገለለበት ሁኔታ ነበረ። የትግራይ አካባቢዎች ከአድዋ ድል በኋላ የተረሱበትና የልማት አውታሮች የወደሙበትና አጼ ምኒልክ እነሱንም ቢሆን በኃይል ለመያዝና ለማንበርከክ ትግል ያደረገበትና ትግሮችንም ቢሆን ኃይላቸውን የመታበት ሁኔታ ነው አለ እና አጼ ዮሐንስ በየትም አካባቢ ያስታወቁት ተጨባጭ civilization አልነበረም።
መልካም
ዲፕሎማትም አልነበሩም። ዲፕሎማሲው የነበረው ከአውሮፓውያኑ ጋር ለእነሱን ጥቅም በአካባቢ ለማስከበርና መሳሪያ ለማግኘት ነበረ። ግን ከኦሮሞዎቹ ጋር ስናየው የኦሮሞዎቹን አካባቢ even በሰላም በተቆጣጠረባቸው ሁኔታዎች የምዕራብ ኦሮሚያን አካባቢዎች እንበልና ለምሳሌ ወለጋንና የዛሬ ጅማ አካባቢዎች እና ኢሉባቦሮችን ሲቆጣጠር የተጠቀመባቸውን የኦሮሞ ሰዎችን መጨረሻ ላይ አስሮ እንደገደላቸው ወደ ኋላ maybe ልንዘረዝረው እንችላለን።
መልካም።
አሰልጣኝ ነበሩ፣ ስልጣኔ አስተዋዋቂ ነበሩ፣ civilizer ነበሩ፣ modernizer ነበሩ የምለው በጣም የተጋነነ ነገር ነው በእኔ ግምት።
መልካም፣ 3 ደቂቃ ስሎት እንትን አሉት። ያው እንግዲህ አሞታል መናገር አይችልም ብለው ነው። ይሁን እንግዲህ አጼ ምኒልክ ከኦሮሞ ሕዝብ ውጪ በሌሎች ብሔረሰቦች ያደረሱት በደል እንደው ምን ይሆን? ይሄንን አጠር አድርገው ይመልሱልኝ።
እጅግ ጥሩ ጥያቄ ነው። እንግዲህ ተበዳዩ ወገን የኦሮሞ ሕዝብ ብቻ አይደለም፣ ሌሎችም ብሔርና ብሔረሰቦች በሺዎች በሚገመት ቁጥር ነው አጼ ምኒልክ የጨረሳቸው። በዚህ ላይ ሳራ ቮጋን የምትባለው አንድ ተመራማሪ እንደጠቀሰችው በወላይታ ወረራ ጊዜ ከ118,000 በላይ የወላይታ ዜጎች እንደሞቱ ትዘረዝራለች። ቫንደርሄን የተባለው የአይን እማኝ በዛን ጊዜ ከምኒልክ ኃይሎች ጋር ወደ ወላይታ ያቀናው ፈረንሳዊ የወላይታ ወረራ ከዱር እንስሳት አደን ጋር ነው ያዛመደው። እና ኢቮ ስትሬከር የሚባለው የታሪክ ጸሐፊ ታውቃለህ? ኢቮ ስትሬከር እንደጻፈው የወላይታን ጭፍጨፋ ከአድዋ ጦርነት የሚለየው ነገር የጣሊያን ወረራ በዓለም በመታወቁና የወላይታ ወረራ ባለመታወቁ ነው። እና በዛን ጊዜ የወላይታ ህዝብ አልተረፈም። የወላይታ ህዝብ ሀገሩ በጣም ሀብታም ጥጋበኛ ህዝብ ነበረ። የተመረጠው የወላይታ ንጉስ የሀገሪቷን ሉዓላዊነት ከአማራው አገዛዝ እንዲከላከል ተደርጎ ስልጣን የሰጠው ሰው ነው። ህዝቡን አማክሮ መጀመሪያ ሁለት የወላይታ ንጉሶች ነበሩ። አንደኛው በሰላም ለአጼ ምኒልክ እጃችን እንስጥ ነው ያለው። ሌላኛው ደግሞ አንሰጥም ነው ያለው። ህዝቡ አንሰጥም፣ በራሳችን ራሳችን እናስተዳድራለን ባለው ካዎ ነው ተመራው። ይህ ወጣቱ ንጉስ በጣም ከባድና መራር ትግል ነው ያደረገው። ሆኖም ግን ያገኘው ነገር ለመደራደር ሞክሮ ፍጅት ብቻ ነው። በብዙ ሺህ የሚቆጠር የወላይታ ህዝብ እንዳለቀ የታሪክ መረጃዎች ያብራራሉ። እና ብዙ ሺህ ህዝብ ማለቅ ብቻ ሳይሆን አጼ ምኒልክ በዛን ጊዜ ከወላይታ ሀገር 18,000 ባሮችን ነው ይዘው ወደ አዲስ አበባ በድል የተመለሱ። 18,000 ባሮች፣ አብዛኞቹ ወንዶች በጭንቅላታቸው ላይ እህልን የተሸከሙ፣ ሴቶች በጀርባቸው ላይ እህልን የተገኘው ማንኛውም የሚጓዘውን ነገር ይዘው ወደ አዲስ አበባ ነው መጡት። እሱ ብቻ ሳይሆን ወደ 18,000 በላይ ከብቶች ተነድቶ ነው ወደ አዲስ አበባ መጡት ከወላይታ ሀገር። እሱ ነው ያለው ነገር። ሌላው ደግሞ ተመሳሳይ የግድያ፣ የዘረፋና የጭካኔ ተግባራት በከፋ ሀገር፣ በኦጋዴን ሀገር እንደተፈጸመ የታሪክ ድርሳናት ያወጋሉ። ለምሳሌ ያህል በአንድ ቀን ውጊያ ብቻ በ1897 አካባቢ በጅጅጋ ከተማ በተደረገው በአጼ ምኒልክ ወታደሮችና በሶማሌዎች መካከል በተደረገው 12,000 ሶማሌዎች እንደ ቅጠል እንደረገፉ ኤቭሊን ዋግ በመጽሐፍ ውስጥ ጠቅሷል። የኤርቦሬ ሀገር ሲወረር፣ ኤርቦሬ ማለት ከኛ ከቦረናዎቹ በምዕራብ በኩል፣ ደቡብ ምዕራብ በኩል የሚገኝ ማህበረሰብ ነው። የኤርቦሬ ሀገር ሲወረር የምኒልክ ወታደሮች አራቱን የኤርቦሬ ቀበሌዎች እንዳወደመና ወንዶችን በጅምላ እንደረሸነና ሴቶችና ህጻናትን በባርነት እንደተሸጡ ጆን ማርካኪስ ዋቢዎችን በመዘርዘር መጽሐፍ ውስጥ ጠቅሷል። እና የነበረው በብሔርና ብሔረሰቦች ላይ የነበረው ጭፍጨፋና ግድያ በጣም በጣም ዘግናኝ ነበረ። እሱ በኤቭሊን ዋግ፣ በማርካኪስ ብቻ ሳይሆኑ በሌሎች ጸሐፊዎች እንደ ሎርድ ባሮን ሂንድሊፕ እና በኦገስተስ ዊልድ የተጻፈ ነገር ነው። ሎርድ ባሮን ሂንድሊፕ በ20ኛው ክፍለ ዘመን መጀመሪያ ላይ ኢትዮጵያን ተዘዋውሮ ሲመለከት የምኒልክን አገዛዝ፣ እንደው አገዛዝ ሳይሆን ጭቆና ነው፣ የምኒልክ ጭቆና የኦሮሞን ህዝብ መዝረፍ ነበረ እና የምኒልክ ተከታዮቹም ዘራፊዎች፣ ወንበዴዎች እና ቀማኞች ነው ያለ። እሱ ብቻ ሳይሆን ኦሮሞዎችም ብቻ ሳይሆን ሌሎችን እና ብሔረሰቦችም የሚፈጽሙት በደል ተመሳሳይ ብሎ ነው የጠቀሰው። እና ሂንድሊፕ ብቻ ሳይሆን አገስተስ ዊልድ የተባለው ደግሞ እንግሊዛዊ ኢትዮጵያን በጎበኘበት ሰዓት እንደው ያየው ነገር ዘግናኝ ከመሆኑ በላይ መጽሐፍ ውስጥ አልዘረዝርም ብሎ አለፈው። ግን በጥቅሉ ያስቀመጠው ነገር አብሲኒያውያኖች በእንስሳትና በሰው ልጆች ላይ በሚፈጽሙት ጭካኔ ተወዳዳሪነት የላቸውም ብሎ ነው ያለው።
እና ከዛ አንጻር በሌሎች ብሔርና ብሔረሰቦች ላይም የደረሰው በደል በጣም ዘግናኝና አስከፊ ነው።
መልካም፣ እንግዲህ ቀደም ብለው ጠቃቅሰውታል። ያው ንብረት ዘረፋም እንደነበረ ነው። ልጠይቀው ያልኩትን ነው እየጠየቁት እየተናገሩ ያሉት። በአጼ ምኒልክ ዘመን ውስጥ የንብረት ዘረፋ ምን ይመስላል? እንደው መሬት ነጠቃስ?
Well፣ የንብረት ምዝመራው ቅድም እንደጠቀስኩልህ በጣም በጣም ከባድ ንብረት ምዝበራ ነበረ። የመሬት እና የንብረት ምዝበራው የነበረ የተወረሩት አካባቢዎች ህዝቡ አልተፈለገም። እንደ ሀብት ነው ህዝቡን በተቆጠረው። ለዛ ነው በባርነት የተሸጠው ህዝቡ። ለዛ ነው የተገደለው ያለምንም ርህራሄ። ለዛው ነው መሬታቸው የተነጠቀውና ንብረታቸው የተመዘበረው። እና ቅድም እንደጠቀስኩኝ በወላይታ ወረራ ጊዜ ለምሳሌ ያህል ምኒልክ ወደ 18,000 ከብቶችን ከአካባቢው እንደማረከው ለመናገር ሞክራለሁ። እሱ ብቻ ሳይሆን 100,000 አርሲዎችን በገደለበት በአርሲ ወረራ 66,000 አካባቢ የሚጠጉትን ከብቶችን ከኦሮሞ ሀገር እንደ ዘረፈው የአካባቢው ተወላጆች ይናገራሉ። ከወላይታ 18,000 ነው ቅድም እንደጠቀስኩኝ። ከጅጅጋ ከሶማሌ ወረራ ጊዜ በ1897 ማለት ነው ወደ 50,000 የሚጠጉ ግመሎችንና ከብቶችን ከሶማሌ አካባቢ እንደዘረፈና ወደ 40,000 የሚጠጉ ከብቶችን ከኤርቦሬ፣ ከዳሰነችና ከእኛንጋቶም ደቡቦቹ አካባቢ እንደዘረፈና እነዚህን የደቡብ ኦሞዎችን ህዝብ ሲቆጣጠር ምኒልክ ደግሞ በጣም የሚያሳዝነው ነገር ብሔርና ብሔረሰቦቹ እርስ በራሳቸው እንዲዋጉና እንዲፋጁ አንዱ በአንዱ ላይ ጦሩን እንዲማዘዝ ያደረገበት ሁኔታ እንዳለ መታወቅ አለበት። እሱ ብቻ ሳይሆን ከሌሎቹ አካባቢዎችም በጣም ብዙ ብዙ ዘረፋዎች የተፈጸሙበት ሁኔታ አሉ። ለምሳሌ ያህል እጃቸውን በሰላም የሰጡት እነ ጅማ፣ ሊሙ፣ ጌራ እና ጉማ የተባሉት በግቤ አካባቢ የሚገኙ የኦሮሞ ሞናርኪዎች እነሱም ቢሆኑ እጃቸውን እንኳን በሰላም ቢሰጡም በአመት ከ200,000 ዶላር በላይ የሆነ ግብር እንዲከፍሉ ነው የተፈረደባቸው። እሱ ብቻ አይደለም። በሌሎች የኦሮሚያ አካባቢዎችም በኤልባቡርም በወለጋ አካባቢዎችም የነበረው ሁኔታ ተመሳሳይ ነበረ እና ምዝበራና ዘረፋ እሱን ይመስላል።
መልካም፣ ሁለት ጥያቄዎች አሉኝ። የአጼ ምኒልክ ለፓን አፍሪካ ያበረከቱት ምን ይሆን?
ድገምልኝ እሱን ጥያቄ በትክክል።
አጼ ምኒልክ ለፓን አፍሪካ ያበረከቱት ምን ይሆን?
በጣም ጥሩ ጥያቄ ነው። አጼ ምኒልክ ብዙውን ጊዜ በታሪክ፣ በአቢሲኒያኖች ታሪክ እና በፈረንጆች ሲጻፍ የ Pan Africanism ideology እንዳመጣ ሰው እና በጣም የ ideology ደጋፊና የአፍሪካ የነጻነት ተምሳሌት ተደርጎ ነው የሚቆጠረው። ይህ ደግሞ በታሪክ ብዙ ተቀባይነት አይኖረውም። እንግዲህ አንድ ነገር እዚህ ላይ መጥቀስ ያለብን ኢትዮጵያ ለመጀመሪያ ጊዜ ነጻነቷን አስከበረች እና አውሮፓውያኖችን ወቅቷ ነጻነቷን ማስከበር የቻለችው ሀገር ነው። ከዛ አንጻር ብዙ አፍሪካውያንና ፓን አፍሪካኒስቶች ኢትዮጵያን በተለየ ሁኔታ ነው የሚያዩት። ከዛ አንጻር ነው ብዙ ፓን አፍሪካኒስቶች ወደ ኢትዮጵያ ለመምጣት የቻሉበት ምክንያት ማለት ነው። እና ወደ ኢትዮጵያ በመጡበት ሰዓት ምኒልክ አብዛኞቹን ለመቀበል ፍቃደኛ አልነበረም። እኔ ጥቁር አይደለሁም፣ ነጭ ንጉስ ነኝ፣ እናንተ የምታወሩት ነገር አይመለከተኝም ያለበት ሁኔታ አለ። እሱ ደግሞ ለአንድ ሰው ብቻ ሳይሆን፣ ለሁለት ሰው ብቻ ሳይሆን ለአብዛኞቹ ፓን አፍሪካኒስቶች ያለው ነገር ነው። ከዚህ አንጻር ማንሳት የምፈልገው ሰው አለ። ከፓን አፍሪካኖች በጣም በጣም ታዋቂው ሱሊቫን የሚባለው ሄሻዊ ሰውዬ አለ። ሱሊቫን ማለት አጼ ምኒልክ ጋር በተደጋጋሚ ጊዜ በመምጣት አጼ ምኒልክን በፓን አፍሪካኒዝም ለማለማመድ እና የርዕዮተ ዓለሙ የአጼ የፓን አፍሪካኒዝም መሪ እንዲሆኑና ድጋፍና ምክር እንዲሰጣቸው ፈልጎ ነበረ። አጼ ምኒልክ እኔ ደግሞ ጥቅሱን ላንብበው እችላለሁ።
ይቻላል።
"You know, I am not a Negro at all. I'm a Caucasian" ያለበት ሁኔታ በመጽሐፉ ተጽፏል።
እና ይህንን ነገር አጼ ምኒልክ ስል ምስክሮች ነበሩ። የአሜሪካው ዲፕሎማት ሮበርት ስኪነርም ተቀምጦ ፈረንሳይኛ ነበር የሚነጋገሩት። ፈረንሳይኛውን ስለምሰማ ታሪኩን የጻፈው እሳቸው ናቸው። እሱ ውጪ ከዛ ውጪም በኒቶ ሲልቫን ሌላ ጊዜ የሀይቲን 100ኛ ዓመት በአዲስ አበባ ለማክበር ፈልጎ ነበረ። ሀይቲ ማለት በ1804 ለመጀመሪያ ጊዜ በምዕራብ hemisphere ውስጥ የአውሮፓን colonialist ኦች ፈረንሳዮችን ያሸነፉበት የመጀመሪያ የ slave rebellion ወይም የባሮች አመጽ ነበረ። ስለዚህ በሱ ግምት ሀይቲ ማለት በምዕራብ hemisphere ውስጥ የጥቁር ተምሳሌት እንደሆነች እና ኢትዮጵያም የጥቁር ተምሳሌት በአፍሪካ ውስጥ ስለሆነች እነዚህ ሁለቱን ህዝቦች የሚያገናኝ ነጻነት መስመር ስላለ የሀይቲ ነጻነት በኢትዮጵያ ውስጥ ለማክበር ፈልጎ ነበረ። እና እሱ መጥቶ አጼ ምኒልክን አወያይቶ ለማክበር በሚፈልግበት ጊዜ አጼ ምኒልክ እሱን ጥሎ ነው ወደ አዲስ ዓለም በጠዋት ከቤተ መንግስቱ የሄደው እና በዛ ላይ እንኳን መገኘትም አልፈለገም። ሌላኛው ደግሞ አጼ ምኒልክ የ Pan Africanist ናቸው ይባላል። ግን Pan Africanist አይደለም። በዛን ጊዜ ሌላ ኃይል ነበረ በወራሪዎቹ በአውሮፓውያን ላይ የተነሳው ማህዲስት ሱዳን። ለማህዲስት ሱዳን፣ ማህዲስት ሱዳን ማለት እንግዲህ በጣም ትልቅ movement በሱዳን ውስጥ ተፈጠሩትና ቻርለስ ጎርዶን ወይም ቻርለስ ቻይና የሚባለውን ቻይናን ተቆጣጥሮ ቻይና ማሸነፍ የቻለው ኃያሉ የእንግሊዝ ወራሪው ቻርለስ ጎርዶንን እንግዲህ በታሪክ ውስጥ አንተም ታውቅ ይሆናል። ለብዙ ጊዜ ሆንግ ኮንግ በ Opium War ጊዜ ከቻይና ተወስዶ የዩናይትድ ኪንግደም አካል ነበረች። ይህን ሁሉ ማድረግ የቻለው ይህ ቻርለስ ጎርዶን የሚባለው ሰውዬ ነው። ይህ ቻርለስ ጎርዶን ኃይል ሱዳን ውስጥ መጥቶ በመሀዲስቶች ነው የተሸነፈው፣ ተገደለ። በዛን ጊዜ ሱዳኖች የእንግሊዞችን ኃይል corner አድርጎ ከቦ ነጻነታቸውን ጥያቄ ሲያቀርቡ አጼ ዮሐንስ የሚባለው ሰው በኢትዮጵያ በኩል እንዲወጡ አደረጋቸው። አጼ ምኒልክም ቢሆን እንግሊዞቹ ከመሀዲስቶቹ ጋር በሚዋጉበት ጊዜ ለእንግሊዞቹ ድጋፍ በማድረግ መሀዲስቶቹ እንዲሸነፍና የሱዳን ሕዝብ ነጻነቱን እንዲያጣ ሚና የተጫወተ የኢምፔሪያሊስት አገልጋይ የነበረው መሪ ናቸው። እና አብዛኛውን ጥቁር የአፍሪካ ሕዝቦችን በባርነት የገዛው ንጉስ፣ አብዛኞቹ የጥቁር አፍሪካ ሕዝቦችን የመዘበረ፣ በሺዎች በሚሊዮኖች የሚቆጠር ሕዝብ የፈጀ ወይም በባርነት የሸጠ ንጉስ Pan Africanist ሊሆንም አይችልም። Pan Africanist ሊሆን የማይችልበት ዋነኛው ምክንያት በመልኩ አይደለም። ምኒልክ በጣም ጥቁር ናቸው። እናታቸው እጅጋየሁ የቤተ መንግስት አገልጋይና ባሪያ ነበረች። አባቱ ኃይለ መለኮት የንጉስ ዘር ይባላል። ግን ጥቁር ነበረ ዮሐንስ አጼ ምኒልክ። ሆኖም ግን ጥቁርነቱን ለመቀበል ፈቃደኛ አልነበረ። እኔ ነጭ ነኝ፣ ነጭ ገዢ ነኝ፣ ከአውሮፓ የመጣው አይነት ነጭ የአጼ የንጉስ ሰለሞን ዝርያ ነኝ ብሎ ራሱን ያሳምናል። ስለዚህ ምንም እንኳን በመልኩ ጥቁር ቢሆንም አስተሳሰቡ፣ philosophy ው፣ ለመግዛት የተጠቀመው ideology ው የነጮችን የበላይነት ለነጮች እየነገራቸው ነበረ ለመግዛት ፈለገው። ከዛ አንጻር ነው አብዛኞቹ ምዕራባውያን ስለሱ ጽፉ እንደ አዋቂ ነጭ መሪ አድርጎ የምጽፉት፣ ምንም እንኳን እሱ በጣም በጣም ጥቁር ቢሆንም። ከዛ አንጻር አጼ ቴዎድሮስ በምንም ታምር በጭራሽ Pan Africanist አልነበሩም።
መልካም፣ የመጨረሻ ጥያቄ አለኝ። ከዛ በፊት አንዳንድ ሰዎች ስልካቸውን no number በማድረግ የግድያ ዛቻ እየሰነዘሩብን ይገኛሉ። ይሄንን ለአድማጭ ለመግለጽ እሞክራለሁኝ። ወደ ሌላው ጥያቄ አመራለሁ። በኢትዮጵያ ሀገር ውስጥ ታሪክ ሲነገር ከአማራ ሕዝብ በስተቀረ ሌላው ሕዝብ ታሪክ እንደሌለው ይደረጋል። ለምን ይሆን?
በጣም ጥሩ ጥያቄ ነው። እንግዲህ ታሪክ ማለት ብዙ ሰው እንደሚያውቀው ስላለፉት ክንዋኔዎች የሚያጠና ሳይንስ ነው። ስለነበሩት ታሪኮች ተጠንቶ ተመሳሳይ አይነት ታሪክ እንዳይደገም ወይም ታሪክ ምን አይነት ክንዋኔዎች ነበሩ የሚለው ነገር ለመዳሰስ የሚሞክር ትምህርት ነው። ኢትዮጵያ ውስጥ ያለው ታሪክ አጻጻፍ የነበሩትን ክንዋኔዎች መዳሰስ፣ የነበሩትን ክንዋኔዎች ማጥናትና ተመሳሳይ ክንዋኔዎች ወደፊት እንዳይደገሙ፣ ተመሳሳይ ስህተቶች እንዳይፈጸሙ ሳይሆን የነበሩትን ክንዋኔዎች በማድነቅ በማውደስ መሪዎችን ለተመሳሳይ ጥፋትና ለተመሳሳይ ክንዋኔዎች መጋበዝ ነው። በመጀመሪያም ደረጃ የኢትዮጵያ ታሪክ ሲጻፍም ከድሮም ጀምሮ ታሪክ አይደለም። ቅድም እንደጠቀስኩኝ የነገስታት አይነት ተረት ተረት ተደማምሮ ተጽፎ ለንጉሶች ውዳሴን፣ አድናቆትን፣ ልዕልናን መለገስ ነበረ እና ሌሎች ብሔርና ብሔረሰቦች እንደ አረመኔ ታሪክ እንደሌላቸው፣ ብልጠት እንደሌላቸው፣ ምንም አይነት civilization ራሳቸውን ማስተዳደር እንደማይችሉና civilize መሆን እንዳለባቸው ተደርጎ ነው ጻፈው። ይህ የታሪክ አጻጻፍ ደግሞ ቅድም የጠቀስኩኝ አንድ ምሁር አለው ሚሸል ፉኮ ሲናገር Jupiterian history ነው አለ። Jupiterian history ማለት ታሪክ አይደለም፣ የህዝብ ታሪክ አይደለም፣ ለተጨቆነው ለተበደለው ህዝብ ታሪክ አይደለም፣ የገዢዎች ታሪክ ነው፣ የመሪዎች ታሪክ ነው። መሪዎች የመሩበትን ስልት justify የሚያደርግ የሚያወድስ እና ያጠፉት ጥፋት እንኳን ቢኖር ለምሳሌ 5 ሚሊዮን የኦሮሞ ህዝብ ተገደለ ሲባል ለበጎ ነገር ለደህና ነገር የሆነ ኢትዮጵያን civilize እና unify ከማድረግ አንጻር ውስጥ የተከሰተ ነገር ነው ይላሉ። ይህ ደግሞ የመሪዎች ወረራ ከእግዚአብሔር እንደተፈለገው ከእግዚአብሔር እንደተፈቀደና መሪዎቹ የሚያደርጉት ነገር በእግዚአብሔር inspire ተደርጎ የፈጸሙት ነገር ነው እንጂ በደል እንዳልሆነ ለማስረዳት ይሞክራሉ። አጼ ቴዎድሮስ ኦሮሞን ህዝብ ገደለ ብትል ለነሱ የኦሮሞ ህዝብ መገደል የኢትዮጵያ አንድነት እስከመጣ ድረስ ምንም አይደለም ለነሱ። ገደለ ሲባል አልገደለም፣ ቢገል እንኳን ሌሎች ሀገርም ህዝብ መጨረስ፣ መገዳደል፣ unification በብረት እና በጠመንጃና በደም ይመጣል የሚባል እሳቤ ያንጸባርቃሉ። እንግዲህ እዚህ ላይ ማለት የምፈልገው ነገር አንድ ነገር አለ። በእርግጥ በአብዛኞቹ ሀገሮች unification በትግል በወራርነት በጦር የመጣበት ሁኔታ አለ። ሆኖም ግን ኢትዮጵያ ከተቋቋመችበት ከ120 ዓመታት እስከ ዛሬ ድረስም ያለችበት የምትገዛበት ስልት ተመሳሳይ ስልት ነው። እነዚህ ሰዎች ወያኔ በኃይል ይገዛናል ብሎ ሲያወግዙ እንሰማለን። አገዛዛቸውም እኮ አሁን ከሚያወሩት ወያኔ የባሰ ነው እንጂ የተሻለ አልነበረም። ወያኔም የሚገዛው በመሳሪያ ነው፣ በኃይል ነው። እነሱም የገዙበት በኃይል ነው፣ በመሳሪያ ነው። ይህንን ነው ማወቅ ያለብን። አንዲት ሀገር በ violence ወይም በጦርነት መፍጠር ይቻላል፣ ግን ለዘላለም በጦርነት ማቆየት አይቻልም። Empire ኦች ጸባያቸውንና መልካቸውን ካልቀየሩትና ወደ ሰላማዊ መንገድ ካልተሸጋገሩ ራሳቸውን ሊያጠፉበት የሚችል ዘር እያፈሩ ይላሉ። የ empire ጥፋት የሚመጣው ከውጭ አይደለም፣ ከውስጣቸው የሚመነጭ ከደባቸው ነው የምነሳው፣ ከተንኮላቸው፣ ከቅጥፈታቸው፣ ከውንብድናቸውና ከዘረፋቸው የሚነሳ ነው። በታሪክ የምናውቀው ያልወደመችው empire የለችም ራሷን ካልለወጠች በስተቀር። ዛሬ ዛሬ የሮም empire የለም፣ የግሪኮች ስልጣኔ የለም፣ የ English empire የለም፣ የ French empire የለም፣ የ Soviet Union empire እንኳን የለም። Soviet Union ወደ ህዋ ሰውን መላክ የቻለች ኑክሌር ታጠቀች ኃይል ነበረች። ኢትዮጵያም empire ነች። እነዚህ ሰዎች አገዛዛቸውን ለመለወጥ ፈቃደኛ ካልሆኑና ለመደራደር ዝግጁ ካልሆኑ እቺ empire አንድ ቀን ይቆያል እንጂ መገርሰሷ አይቀሬ ነው። አንድን empire በ violence ፈጥረህ በ violence ልታቆይበት የምትችልበት ነገር በ21ኛው ክፍለ ዘመን በዘመነ ዲሞክራሲ በዘመነ ሰብአዊ መብት የሚቻልበት ሁኔታ አይታየኝም። ህዝብን ማፈን አይቻልም። ይሄ አሁን ለምሳሌ የአፄ ቴዎድሮስ፣ የአፄ ምኒልክ፣ የአፄ ዮሐንስ ታሪክ ኢትዮጵያ ውስጥ እንዳይነገር ይፈለጋል፣ ተደርጓል። ደግሞ ዛሬ አይቻልም። ይኸው እኛ እየተነጋገር ነው፣ እየተናደዱ ነው ስናወራ። ነገርዩ አሁን መናደድ ታሪኩን መሸፋፈን መደበቅ ሳይሆን እኛ ጋር ተቀምጦ በታሪካችን ላይ መወያየት፣ ታሪካችን በአዲስ መልክ መጻፍ የምንችልበት ሁኔታና የተፈጸሙት የታሪካዊ ስህተቶች ተደግሞ እንዳይደገሙ የማድረግ የመቻል አቅም ሊኖራቸው ይገባል። ካልሆነ ይህንን ተረት ተረታቸውን የእኛ ታሪክ ነው ብሎ እኛም ማስተማር የሚችሉበት ሰዓትና ጊዜ ያለፈበት ነው በእኔ ግምት። ስለዚህ empire ጠባዩን ካልቀየረች፣ መልኳን ካልቀየረች፣ democratize ካልሆነች በ empire ነት ልትቀጥል የምችልበት ሁኔታ የለም። እኛ በማንም ብሔር ላይ ጥላቻ የለንም። ማንንም በዚህ ጉዳይ ላይ ለምሳሌ ለፍርድ ማቅረብ ወይም በቀል ህዝቡን ለማነሳሳት ፍላጎታችን አይደለም። What we need እንወያይ፣ እንነጋገር። አሁን ያለንበት አቅጣጫ ትክክል አይደለም። የነበርንበትም አቅጣጫ ትክክል አይደለም። ለጋራ የሚሆነን የራሳችን የምንላት ሀገር፣ ሁሉንም ማቀፍ የምችል ሀገር እንፍጠር ነው።
መልካም መልካም።
እንደዛ ነው።
አቶ ከድሮ አሜ ከአዲስ አበባ ዩኒቨርሲቲ የህግ ምሩቅ የዓለም አቀፍ ባለሙያ፣ በእውነቱ ስለሰጡኝ ማብራሪያ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን። ስንሰነባበት በጃምቦ ጆቴ ዜማ ይሆናል። እግዚአብሔር ይስጥልኝ። ደህና ይሁኑ።
እሺ፣ ቻው። አመሰግናለሁ።
Nannaan hin taane mayoona qonnee diina suuraa gubannee kan goona. Ilamuuma ofiitti walii gaaddisne waanuma kireetti yoomne lakki alagaan nan kennu. Lakki haa jiruutoo, lakki haa biddeenaa, lakki haa garaatoo, waanuma godaannaa. Harkumaa wal qabnaa, harkumaa wal yaamnaa, afaanii wal taanaa, bilisummaa kaafnaa, bilisummaaf duunaa. Yaa samii na boochaa si namaa kenneeti, yaadachi na boochaa ati si durgooti. Tuttuqaan na kaasee nama naa gamteetti jirra fuunan kaaddaamee bulloon fee adda amma yoomiin gubaddaa akkamiin dachiitu ansi nama laata yookaan xiyya taata yookaan sinna nyaata. Muka odaati mukni baala qabu, muka silkiiti mukni baala hin qabne, gofee giyyaa ilma dhiiraa nama galaafate sabni seenaa hin qabne. Lafa qotuun gimboota fi osoo chokoorsin loyini dinaan loluun dura dura osoo harkaan hin qabine ajoollee. Goba korma, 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 silama godhani. Maal godhani? Goba korma, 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 silama godhani. Maal godhani? Tattabanne tuuma bullaa, qoqqobanne tuuma bullaa, barriin dabrama waa lola, barriin dabrama waa lola, akkuma baraatiitti bullaa, akkuma baraatiitti.
Addaarraa lootii gaddachaafte, addaarraa lootii gaddachaafte, shaashaa goote martuu faffacaa.
የተከበራችሁ አድማጮቻችን ፕሮግራማችን በዚህ አበቃ። እስከ ሳምንት መልካም ሳምንት፣ ደህና ሁኑ። ቸር ወሬ ያሰማን።
Shaashaa goote garaa na roraafte. Sirbi aadaa Fi hellemaa waan nama raasa. Sirbi aadaa hurrubsuudhaa fi addaisa. Ragadaa fi hellemaa waan nama raasa. Wali fuune fuune shaggooyyee shanii galee gammachuu fi jaalalaanii. Addaarraa lootii gadda chaafte. Addaarraa lootii gadda chaafte. Shaashaa goote garaa na roraafte. Kottu yaa boontuutiya, kottu yaa jaalalootiya, keessumaa wal gaarree wal bira dabarre. Kottu yaa boontuutiya, kottu yaa leellootiya, an sirgaa maalee hin argadhu faaya. Abbana jaalatu buna na gubsiisa, buna na gubsiisa, osoo na jaalaate, osoo na jaalaate, suma na fuusiisa. Kottu yaa jaalalootiya, kottu yaa oromtittiitiya, an sirgaa maalee hin argadhu faaya. Addaarraa lootii gadda chaafte, addaarraa lootii gadda chaafte, shaashaa goote martuu faffacaafte. Addaarraan karmaa gadda chaafte, addaarraan karmaa gadda chaafte, shaashaa